ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቦኑ ለከንቱ ፈጠርኮ ለእጓለ እመሕያው መኑ ሰብእ ዘየሐዩ ወኢይሬእያ ለሞት። ብፁዕ አባታችን ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መጋቤ ሃይማኖት አባ አብርሃም፣ ክቡር የሀገረ ስብከታችን ስራ አስኪያጅ፣ ክቡር መልአከ ኃይል አባ ሚካኤል የከምባታ ሀገረ ስብከት ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የስራ ኃላፊዎች፣ የአድባራት የገዳማት አስተዳዳሪዎች፣ እጅግ የምናከብራችሁ ክቡራን ከየመንግስት መስሪያ ቤት የመጣችሁ የስራ ኃላፊዎች፣ አይንተ እግዚአብሔር ካህናት፣ ሐዘንተኞች፣ ቤተሰብ የሆናችሁ በዚህ የተሰበሰባችሁ ሁላችሁም እንደምን አረፈዳችሁ? እግዚአብሔር አምላካችን ስለሆነው ነገር ሁሉ የእርሱ ስም መመስገን አለበትና ስሙ የተመሰገነ ይሁን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 46 ቁጥር 49 ላይ እንዲህ ሲል ዘመረ። ቦኑ ለከንቱ ፈጠርኮ ለእጓለ እመሕያው፣ በውኑ የሰው ልጅን ለከንቱ ፈጠርከውን? ይልና መኑ ሰብእ ዘየሐዩ ወኢይሬእያ ለሞት፣ በሕይወት ለዘላለም የሚኖር ሞትንስ የማያይ ማን ነው አለ። በምድር ላይ የሰው ልጅ ይወለዳል፣ ያድጋል፣ ያልፋል። ይህ የትውልድ ዑደት የማይቋረጥ ፍሰት ነው። ከመጀመሪያው ሟች ከአቤል ጀምሮ በምድር ላይ በቢሊየን የሚቆጠሩ ሰዎች ምድራችንን ተቀላቅለው አልፈዋል። ታላላቅ የነበሩ ሰዎች እነ እስክንድርን የመሳሰሉ ዓለምን እንገዛለን ያሉ ነገስታት፣ ኃያላን፣ ባለስልጣን፣ ባለጸጎች ሁሉም ተፈጥረው የተሰጣቸውን የጊዜ ገደብ ጨርሰው ወደ አምላካቸው ወደ እግዚአብሔር ተጠርተዋል። ባለቅኔው ሞት ሕንፃ ላሊበላ ኩለሄ እንግዳ እንዳለው የማንለምደው እንደ ላሊበላ ሕንፃ ሁልጊዜ በመካከላችን ሆኖ እያየነው ደግመን ስናየው እንግዳ የሚሆንብን ሞት ዛሬ እንዲሁ ሁለት የቤተ ክርስቲያናችን እንቁ ልጆቻችንን ሸኝተናል። የእግዚአብሔር ፈቃድ ነው። የእግዚአብሔር አሰራር ነው። ምንም ያህል ጊዜው ይርዘም ይጠር እንጂ ሁላችንም በዚሁ መንገድ እንጠራለን። ስላለፈው ነገር አይደለም መነጋገር ያለብን፣ ስለሆነው ነገር ነው። በምድር ላይ ስለሚኖረን ነገር፣ ስለምንሰራው ስራ ሐዋርያው ቅዱስ ጳውሎስ በሀገረ ገላትያ ለሚኖሩ ክርስቲያኖች ምዕራፍ 6 ከቁጥር 10 ላይ እንዲህ አለ። ግበሩ ሠናየ ለኵሉ ሰብእ ወፈድፋደሰ እለ ሀለዉ በክርስቶስ። በምድር ላይ ስትኖሩ በተሰጣችሁ ጊዜ ለሰው ሁሉ፣ ለሰው ልጅ ሁሉ መልካም አድርጉ አለና ወፈድፋደሰ ለሃለው በክርስቶስ፣ በተለይም ደግሞ በክርስቶስ ላሉት፣ በተለይም ደግሞ በሃይማኖት ላሉት መልካም አድርጉ አለ። ቅዱስ ጳውሎስ የመጀመሪያው መልእክቱ ግበሩ ሰናየ ለኩሉ ሰብ ነው። ለሰው ሁሉ መልካም አድርጉ። ለሞተ ሰው ላለፈ ሰው አብዝቶ መራራ ለቅሶ ማልቀስ ብዙ ትርፍ የለውም። በምድር ላይ ስንኖር ቀሪዎቻችን እርስ በርሳችን እንድንዋደድ፣ ሞትን ሊያሸንፍ የሚችለው ብቸኛው የሞት ማሸነፊያ ፍቅር ነው። የሞት መውጊያ ፍቅር ነው። ክርስቶስ አምላካችን ሞትን የገደለው በፍቅሩ ነው። በፍቅሩ ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት። ፍቅር የእግዚአብሔር ልጅ ኢየሱስ ክርስቶስን ከዙፋኑ ሳበው እስከ ሞትም አደረሰው። በእንተ ፍቅረ ሰብ መጻእከ ውስተ ዓለም ነው። ስለ ሰው ልጆች ፍቅር ወደ ዓለም መጣ። ሞተና በሞቱ ሞትን ገድሎ ሙስና መቃብርን አጥፍቶ ወደ ላይ ወደ አባቱ አረገ። ወነበረ በየማነ አቡሁ፣ በአባቱ ቀኝ ተቀመጠ። በፍቅር ዓለምን ካዳነ በኋላ በአባቱ ቀኝ ሆኖ ደግሞ በፍቅር ዓለምን እየመራ እየገዛ ነው ያለው የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ። ያስተማረን ነገር ቢኖር ፍቅር ነው። ከተወለደበት ቤተልሔም የከብቶች ግርግም ጀምሮ እስከተሰቀለበት የቀራንዮ ተራራ ላይ እስከዚያ ድረስ ከክርስቶስ የምንማረው ያየነው ፍቅርን ነው። የሕግ ሁሉ ፍጻሜ ፍቅር ነው። እንድንረዳዳ፣ እንድንፋቀር፣ እንድንደጋገፍ የተፈጠርን ሰዎች ነን። መጠላላትን አርቀን፣ መገፋፋትን አርቀን፣ ክፉ አስተሳሰብን አርቀን በተፈጠርንበት በተለያየ ነገር በፖለቲካው በሌላውም መለያየቱን ትቶ ሰማያዊ የሆነውን አምላክ ክርስቶስን እግዚአብሔርን ማየት ነው የሚያስፈልገው። የምድር ላይ ጉዞንም አየነው እኮ፣ ሲቆም ይቆማል፣ ሲቀር ይቀራል። እጅግ የምናከብረው እጅግ የምንሳሳለት የምንወደው ካህኑ መጋቤ ካህናት ቀሲስ ተስፋዬ ቲርካሶ ብዙ ህልም ነበር፣ ብዙ ነገር ተነጋግረን ነበረ። ሲቆም እኮ ቆመ፣ መንገዱ ተቋረጠ። በቃ በሰላም እረፍ ማለት ነው። ቤተ ክርስቲያናችን ሰው ሲሞት የመሸኛ ጸሎት አለ፣ ፍትሐት ይባላል። በቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና በዚህ በጸሎተ ፍትሐት ወይንም የሙታን መሸኛ የጸሎት ስነ ስርዓት ላይ መጨረሻ ላይ ካህናት ጸሎቱን ሲጨርሱ እንዲህ ብለው ነው የሚያሳርጉት። መናህየ ወመናዝዘ ለሰብኦሙ ፈኑ፣ ጌታ ሆይ እባክህን መናህየ ወመናዝዘ መረጋጋትንና መጽናናትን እባክህ ጌታ ሆይ ለቤተሰቦቻቸው ላክ ብለው ነው የሚጨርሱት። የሚያጽናና እግዚአብሔር ነው። የሚያረጋጋ እግዚአብሔር ነው። አንጀት የሚበጥስ ሐዘን ያጋጥማል። ያንን ግን እግዚአብሔር ይጠግናል። አንዳንድ ጊዜ መከራ ሲመጣ እንዴት እንወጣዋለን ብለን እንጨነቃለን። ግን እግዚአብሔር ደግሞ ማጽናናትን ያውቅበታል። ወደዚህ ስመጣ ኤርፖርት የሸኘኝ ልጄ ይገረም እንዳያችሁት ነው። ሁላችንም እኮ ነን። አሁን እንድንላቀስ አይደለም። ብዙ የምናዝንባቸው ነገሮች አሉ። በየቀኑ ሰው ይሞታል። ብዙ መርዶ እንሰማለን። ብዙ የሚያሳዝን ነገር አለ። በዚህ የተሰበሰባችሁላችሁ የሰው ዘር በሙሉ ተሰብስቧል።
ቋንቋ፣ ሃይማኖት ሳይገድበን በዚህ ተሰብስበን ነፍሳችሁ በሰላም ትረፍ ልንል ለምናውቃቸው ወዳጆቻችን ሽኝት ለማድረግ ተሰብስበናል። ትናንትና ቆመው የሸኙ ሰዎች አሁን እየሸኘናቸው ነው። ዛሬ እየሸኘን ያለን ደግሞ ነገ እንሸኛለን። ይሄ ሕግ ነው፣ ሟርት አይደለም፣ መጥፎ ቃልም አይደለም። እንደምንሞት ግን ማወቅ አለብን። እንደምንሞት ስናውቅ በላይ በሰማይ በመንግስተ ሰማያት ስለሚኖረን ነገር ማሰብ እንጀምራለን። ክርስቶስን የፊጥኝ አስረው ወደ ቀራንዮ ተራራ እየጎተቱ ሲወስዱት የኢየሩሳሌም ሴቶች ዋይ እያሉ ሲያለቅሱ፣ አዋልደ ኢየሩሳሌም ኢትብክያኒ ኪያየሰ አላ ብክያ ላዕለ ርእስክን ወላዕለ ውሉድክን፣ እናንት የኢየሩሳሌም ሴቶች ለራሳችሁ አልቅሱ ነበረ ያላቸው። የንስሐ እንባ፣ የምህረት እንባ፣ የይቅርታ እንባ፣ ጌታ ሆይ ስወድቅ አንሳኝ፣ ስሰበር ጠግነኝ፣ በደሌን እጠበኝ፣ አጽዳኝ፣ የርስትህ ተካፋይ አድርገኝ፣ በላይ በሰማይ አንተንም ያህል ጌታ አለኝ እንዳላጣህ፣ መንግስተ ሰማያትን የመሰለ ገነትን የመሰለ ርስት አለ፣ ጌታ ሆይ እሱን እንዳላጣ እርዳኝ እያልን ልንጸልይና ልናለቅስ ይገባል። ነፍስ ይማርልን፣ መንግስተ ሰማያትን ያውርስልን። እጅግ በጣም ይህ ሐዘን የሆሳዕና ከተማ ሐዘን ብቻ አይደለም። የሆሳዕና ሕዝብ ከዳር እስከ ዳር አልቅሷል፣ ተሰብሯል። ግን የሆሳዕና ሕዝብ ብቻ አይደለም። አገልጋዮች፣ የዲያቆኑ ቤተሰቦች፣ የካህኑ ወዳጆች እየተለቀሰ ያለው ካህናት ለአገልግሎት ሲመጡ የሚቀበላቸው መጋቤ ካህናት ተስፋዬ ቲርካሶ በቃ መንገዳቸውን ጨርሰዋል። ክርስቲያኖች አሁን ማልቀስ አይደለም። በተለይም ለዲያቆን ይገረሙ ከግንቦት 21 ቀን ጀምሮ ለአምስት ተከታታይ ቀናት ተለቅሷል። ይበቃል። ነፍስህ በሰላም ትረፍ ማለት ነው ያለብን። ቤተሰቡን ማጽናናት ነው ያለብን። ምን ጎደለ ማለት ነው ያለብን። እንባ ክብር አይሆንም፣ ማዕረግም አይሆንም እና እግዚአብሔር ሁላችንንም ያጽና። ቤተ ክርስቲያንን እግዚአብሔር ያጽናናት። የእግዚአብሔር ሰላም ከሁላችን ጋር ይሁን። ብፁዓን አበው ሊቃነ ጳጳሳትን እናመሰግናለን። የዲያቆን ይገረሙ ስጋ ትናንትና ቅዳሜ ጠዋት ከአርብ ማታ ጀምሮ በቦሌ ደብረ ሳሌም መድኃኔ ዓለም ቤተ ክርስቲያን ከሌሊቱ 9 ሰዓት ጀምሮ ጸሎት ሲደረግ ነበር። እነዚህ ሁለቱ ታላላቅ ብፁዓን አበው ሊቃነ ጳጳሳት ቅድም ስማቸው ከተዘረዘረው 11 ሊቃነ ጳጳሳት ጋር አብረው በመሆን ትናንት ከሌሊት ጀምሮ ሲያገለግሉ አድረው ቀኑን ሙሉ ሲጓዙ ውለው ማታ እዚህ ከኛ ጋር አምሽተው ያለ እረፍት ደግሞ ሌሊት ከሌሊት ጀምሮ ደግሞ በቅዳሴ በምስጋና በጸሎት ቆይተዋል። ከዚህ በላይ ክብር የለም፣ ከዚህ በላይ ማዕረግ የለምና ብፁዓን አባቶቻችን በረከታቸው ይደርብን። የእግዚአብሔር ቸርነት ከሁላችን ጋር ይሁን። የደቡብ አፍሪካ ሕዝብ እጅግ የምናመሰግነው ሕዝብ ነው። ዲያቆን ይገረም ደቡብ አፍሪካ ከረገጠበት ጊዜ ጀምሮ ያለ ስስት ፍቅር ሰጥተውታል። የመጨረሻ ሽኝቱም እጅግ የሚያሳዝን ነው። በጣም ተወዳጅ ነበረ። ሁሉም ሰው ከልጅ እስከ አዋቂ በክብር ሸኝቶታል። ይሄ ከብዙ ሰዎች ለጥቂት ሰዎች የሚሰጥ ፍቅር ነው እና እዛ ያሉትንም ወንድሞቻችሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች ብቻ ሳይሆኑ ሌሎችም ሙስሊሙ ሳይቀር የፕሮቴስታንት እምነት ወንድሞቻችን፣ ወገኖቻችን፣ ካቶሊካውያን፣ ሌሎችም እንባቸውን በእጆቻቸው ሰፍረው ነፍስ በሰላም ትረፍ ብለው በክብር ሸኝተውታልና በደስታ እግዚአብሔር ዋጋቸውን ይክፈላቸው። እግዚአብሔር ከሁላችን ጋር ይሁን። ቆየን።